ከነ ሸኽ ከረም ጋራ ነፍሱን የለገሰው፣ ለዲን የተሰዋው የተቀነጠሰው፣ ሼኽ ሙሐመድ አሚን ጉራ ሙሒቡ ያጋምሳው፣ አብሮ ከነዚህ ጋር ሐድራውን ያስገሳው፣ በሰይድ ሚስባሕ ድምፅ ራምሳ የረመሰው፣ ይፍረደኝ ወሃብያን እነዚህን ያየሰው፣ ዳንይል አወል ጋር ምስጢሩን ያሰሰው፣ ዳንዩ ሳኒ ጋር ታንገተ ቀላሳው የዘየረው እንደሁ አላህ የሻለሰው፣ ኩፍርንና ሸቅዋን ነበር የሚያብሰው፣ የእስልምናን ሸማ በይታ የሚያለብሰው፣ ይፍረደኝ ወሃብያን ዒልሙን ያዳረሰው፣ ተሶስተኛው ዳንይ ጋር እውቀቱ የሶረሰው፣ ተጌታው ሸኽ ጋራ ተገታ ሸኽ ጋራ በተውሂድ የራሰው፣ ለሐቅ የሚጋፈጥ ባጢልን የሚያብሰው፣ ወጊሲሮችን አይቶ ነፍስያን ያፈረሰው፣ ተነገረዊ ጋራ ዚክሩን የተቋደሰው፣ በነብዩ ሙሐባ ልቡን የፈረከሰው፣ ወዕዟቸው የሚጣፍጥ አንጀትን የሚያርሰው፣ ወይ ደባቶችን ዘይሮ ልቡ የተፈወሰው፣ ወይ እንደ ሸረፈዲን ምስኪን የሚዳብሰው፣ እጣቸው ማድ ሆኖ ለኸልቁ የሚያጎርሰው፣ ይፍረደኝ የሺነት ሸኽ ሰይድ መህዲም የመርሳው፣ የገነቲው ሸኽ ሙሳ ኸበሩ የሚያስደሳው፣ የወጊዲው ሸኽ በሺር ሐድራው የሚያስገሳው። አላሁ አክበር። ይፍረደኝ ሙፍቲ ራያ በዒልም የሶረሰው፣ እውቀት ላላቸው ሰው ወሃብያን ልክሰሰው፣ የወሃብያን ተንኮል በሰፊው ለሚያውቅ ሰው፣ በአወሊያ ገብቶ ከብራቸው ላልቀመሰው፣ የኢብነ ተይሚያን ኪታብ ቀርቶ ላልተነጀሰው፣ ተወሃብያ ጋራ ውሎ ኢማኑ ላልፈሰሰው፣ እኔ ለማስጠንቀቅ ነው ወሃብያን የምወቅሰው፣ ሙስሊሙ እንዲጠበቅ ነው ስራቸውን የምጠቅሰው፣ የወሃብያን ተንኮልስ አውርቼም አልጨርሰው። ይፍረደኝ ጀግናው ዓሊም ፈኑን ሁላ ያዳረሰው፣ ሼኽ አብዱላህ አልሐረሪ ወሃብያን ያስለቀሰው፣ እንኳንስ ሼኽ አብዱላህ አይቻልም ደረሰው። የሱፍዮችን ጥቃት ደማቸውን መለሰው፣ በወሃብያ ጀማ ላይ ቦምብ ነው የተኮሰው። የወሃብያን ተንኮል ሚስጥሩን በረቀሰው፣ የወሃብያን አክርካር አንገት ስሩን በጠሰው፣ ጦሃራውን ዓቂዳ ለሁሉም አጎረሰው። እንግዲህ ወሃብያ በል እፍረቱን ልበሰው፣ ሐቀኛ እየመሰለ ህዝቡን ሲያተራምሰው፣ ሙስሊሙን ከሙስሊሙ ነበር ሲያታኩሰው፣ ህዝቡን ከመንግስት ጋር ነበር ሲያናክሰው፣ በጠማማ ዓቂዳ መኽሉቁን ሲነጅሰው። አላሁ አክበር፣ አላሁ አክበር። ይፍረደኝ ወሃብያን ልቡ የተፈወሰው፣ ከሰይድ ሊበን ጋር እድሜውን የጨረሰው፣ ያንን ቸርነት ያየ ምስኪንን ሁሉ ሲያለብሰው፣ በነፃ እያቀራ የቲሙን ሲዳብሰው፣ ለዲን በመቆርቆር እንባቸው የሚፈሰው፣ ይፍረደኝ የጣባ ሸኽ ለተራበ የሚያጎርሰው፣ በኸልዋ በዒባዳ በተቅዋ የታሰሰው፣ ሐድራቸው የማይበርደው ማዱ የማይነሳው፣ ይፍረደኛ ጀግና ወንድ በደጀን ላይ ያገሳው፣ ሐለታቸውን ሁልጊዜ ሐለትና ችሎቱ ሁልጊዜ የማይረሳው፣ የእነዚህን ሰዎች ስራ ወንድም የዋና አስታውሰው፣ በእነዚህ ነው ሐቁ ብርሃኑ የማይደብሰው። አላሁ አክበር። ይፍረደኝ ጀግናው ዓሊም ሪከርዱን የበጠሰው፣ ከረማናና ዒልሙን ነበር አላህ ያዋሰው። መርሐባ። ሼኽ ሙሐመድ ታጁዲን ዝናቸው የሚያስደሳው፣ የወሃብያን ቁንዲ ኑሮ ሲያፈራርሰው፣ ጌታው ሼኽ ዒሳ ቀጥበሬ ተአስሓባ የማያንሰው፣ ስንቱን ሰው ወደ አላህ ስጁድ ያስጎነበሰው፣ ሲልሲለተል ቃድሪ ተዳን እየለኮሰው፣ ጌታው ሰይድ አብሪቲ ኩፍርን የደመሰሰው፣ እስልምና ያስፋፋው ሐድራቸው የሚያስደሳው፣ ይፍረደኝ ሰይድ ዑመር የወለኔው አንበሳው፣ ጀሃዳ የዘመተው ሸሽቶ ያልተመለሰው፣ የእስልምናን ባንዲራ በቀኝ እጁ ያነሳው፣ የአልከስይ ንጉሥ ሽርኩን የደመሰሰው፣ ሐድራቸው መድኃኒት ነው ቀልቡ ለተጦመሰው፣ የሐበሻን አውሊያ አውርቼም አልጨረሰው። ሁላችሁም ፍረዱን እኒህን ያያችሁ ሰው። ወሰለላሁ ዐላ ሰይድና ሙሐመድ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተከበራችሁ ዑለሞች፣ የተከበራችሁ መሻይኾች፣ የተከበራችሁ የየሐሊማ ኸሊፋዎች፣ እንቁ ሸኾቻችን፣ ከእናንተ ፊት እንደው እንደዚህ ብላችሁ ስታውኝ ይቺው ማየቷን ፈልጊያት እንጂ ምንም መናገር ፈልጌ አይደለም። አላህ ደግሞ እንደዚህ ፊት ለፊት መታየት በሩን ከከፈተልን በየጊዜው የምንገናኝ አላህ ያድርገን። ይሄ መገናኘት ቁርአኑ እንኳ ምን ይላል? የልተቂያን ይልና የኽሩጁ ሚንሁመ ሉዕሉኡ ወልመርጃን ይላል። ከእናንተ ጋር መገናኘት ብዙ ኑር አለው፣ ብዙ በረካ አለው፣ ብዙ ፋይዳ አለው። ለሀገርም ለዲንም የሚጠቅም ነው። እናንተም ፊታችሁን ስላየው በጣም ደስ ብሎኛል። እንኳን መጣችሁ፣ እንኳን አላህ አገናኘን እላለሁኝ። አላሁ አክበር።
ሌላ እኔ ማንሳት የምፈልገው ብዙ ነገር ተብሏል። እንደ አዲስ አበባ ኢማሞች ማህበር እንዲሁም ደግሞ የከረም ሀሪማ ተወካይ እንደመሆኔ መጠን አጠር ያለች ማስተላለፍ የምፈልገው ዳና፣ አብሪት፣ ቀጥበሪ፣ አባድር እያንዳንዱ ሾንኪ፣ ንጉስ፣ ገታ የሀገራችን ዩኒቨርሲቲ ነው። የሀገራችን ኮሌጅ ነው። ዛሬ ግን የምር ልንነጋገር ይገባናል። እኛ እነሱ እየሰሩ ያሉትን ሰርተናል ወይ? እዛ ቦታ ላይ 500 1000 ተማሪ ሲያስተምሩበት የነበረው ቦታ አሁን እያስተማርንበት ነው ወይ? ልጆች እየቀረጽን ነው ወይ? ተሰውፉን ትክክለኛ ተሰውፍ ይዘናል ወይስ ሙተሰዊፍ ነን? ይሄ እያንዳንዳችን ከተመለስን በኋላ ራሳችንን ጠይቀን ሁላችንም በየሀሪማችን ተጅዲድ አድርገን ትምህርት የተቋረጠበት ቦታ የሚቀጥልበት መንገድ ካልተፈጠረ፣ ዒልም የነበረበት ቦታ በዕልሙ ካልቀጠለ፣ አሁንም የመጣ ሁሉ ማዕበል ይዞን እንደፈለገ እንደሚወስደን እንዳትጠራጠሩ። ስለዚህ ዋብያ እግሩን እንዲዘረጋ ያደረገው፣ ዋብያ እንደፈለገ እንዲፈነጭ ያደረገው ዒልሙ ከዩኒቨርሲቲው ስላቆመ ነው። ስለዚህ ሁላችንም በመሻይኾቻችን ቦታ ላይ ዒልሙ እንዲቀራ፣ ደርሱ እንዲጀመር፣ የነበረው እንዲቀጥል ሁላችንም ጥረት እንድናረግ ለመጣችሁ መሻይኾች፣ ለታዳሚዎች አደራ ማለት እወዳለሁኝ። ይህን የምትከታተሉ የሀገራችን ሰዎች፣ በአጠቃላይ የኢትዮጵያ ሕዝብ ለእናንተ የማስተላልፈው የዲኑ ባለቤት ዲኑን ያመጡላችሁ እነ ዳንይ ናቸው፣ ባለውለቶቻቸው ናቸው። እነ አንይ ናቸው፣ እነ ቀጥበሪ ናቸው፣ እነ አብሪት ናቸው፣ እነ ንጉሶች ናቸው፣ እነ ሾንኪ ናቸው። ዲን ላንተ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ላንተ ያደረሱልህ በእነዚህ አማካይነት ነው። ባለውለታ ናቸው። ዛሬ ውለታቸውን በልተን ጺማችንን ብናስረዝመው ሱሪያችንን ብናሳጥረው በእነሱ ላይ ነው የነብዩን ሱና ያወቅነው። ስለዚህ እነሱን ትተን ጀነትን አናገኝም። የእነሱን መንገድ ለቀን አላህ ጋር አንገናኝም። ስለዚህ የሀገራችን ሰዎች ልትሰለፉ የሚገባው ይሄ ኡማ ጋር፣ ይሄ ህዝብ ጋር፣ እነዚህ ዑለማዎች፣ እነዚህ መሻይኮች ጋር ልንሰለፍ ይገባናል። ከነሱ ጎን፣ ከነ ሙፍቲ ጎን ልንቆም ይገባናል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ባለውለታ የሀገራችን መሻይኮች ናቸው። ያውም ባልተመቸ ጊዜ ባልተመቸ ቦታ ተርበው ተጠምተው ተደብቀው ዲነል ኢስላምን ከኛ አድርሰዋል። ዛሬ ካፊር ናችሁ እዛ የሄዳችሁ ብንባልም ነገር ግን እነሱ ይሄን ለሚለው አካል ጭምር ባለውለታ መሆናቸውን ልንረሳ አይገባንም። አላህን በማን ነው ያወቀው? የኢትዮጵያ ሙስሊም በማን ነው ያወቀው? አዎ ወላሂ አልዓዚም አገራችን ላይ ያሉ መሻይኾች ውለታቸውን መልሰን አንጨርሰውም። ስለዚህ የሀገራችን ሰው ከመሻይኾቻችን ከነ ሙፍቲ ጎን ሊቆሙ ይገባቸዋል። ዋህብያ ለሚባለው ማስተላልፈው መልእክት አጭር ነው። ዛሬ ይዘው የተነሳው አጀንዳ ላንተም አይጠቅምህም፣ ለልጆችህም አይጠቅምም፣ ለሀገርም አይጠቅምም። ስለዚህ ከዑለማ ጎን ተሰልፈ ዑለማ የሚሰራውን ዑለማ የሚያስተምረውን ተቀብለህ የአላህ ባሪያ ለመሆን ወደ አላህ ተመለስ የሚል ጥሪ ማስተላለፍ እወዳለሁኝ። ነገር ግን አልመለስም ካልክ ተራራ ጋር ነውና የምትተላተመው። ወላሂ ልዓዚም ይቺ ጁንድ ለን ቱግለበ ኢላ የውሚል ቂያማ። ይሄ ሰራዊት ወይም ደግሞ ይሄ ስብስብ ይሄ መሻይኽ የለይል መሻይኽ ነው፣ የተሐጁድ መሻይኽ ነው፣ የዚክር መሻይኽ ነው፣ አይሸነፍም። ስለዚህ መሸነፍ ስለማይቀር ተውበት አድርገህ በእነሱ ስር ልትተዳደር ይገባሃል።
መንግስት የመንግስት ሰዎች ልብ ብላችሁ ልትታዩ ይገባችኋል። መንግስት እድሉን ሰጥቶናል። ነገር ግን መንግስት ህገወጥ፣ መሐመድ ጠይብ ህገወጥ ከሆነ እኔ ሊጠይቀኝ ይገባል። ህገወጡ ማን ነው ብሎ ሊፈትሽ ይገባዋል። እኛ ይህን የምንለው ሚስቶቻችንን ቀምተውን አይደለም፣ ቤታችንን ቀምተውን አይደለም። ግን ለኛ ስለማይበጁ ነው። ለሙፍቲ ያልበጀ ላንተም አይበጅህም። ለሙፍቲ ያልበጀ ለመንግስትም አይበጅም። ስለዚህ አርዶል ሂጃዝን ሰዑድ ያስባለው ማን ነው ከተባለ ማን ነው? ስለዚህ ኢትዮጵያም መጅሊሱን ከተቆጣጠሩ በኋላ መጅሊሱ ላይ ቁጭ ብለው ዝም ብለው የሚጠብቁ እንዳይመስል መንግስት መጨረሻ target ኡ መንግስቱንም አገሩንም ስሙንም ነው መቀየር የሚፈለገው። ስለዚህ ተጠንቅቀን ልናቅ ይገባል። አበዛሁባችሁ። ሁላችንም በየሀሪማችን አደራችንን ተቀብለን በየቦታችን ደርሳችንን ልንጀምር ይገባል፣ ልናስተምር ይገባል። ኡማውን ካላስተማርን እንደው አንድ ምሳሌ ልንገራችሁ፣ ሰዓት ወሰድኩኝ ይመስለኛል። አንድ አያቱ ቅድሚያ አያቱ የአሻሪ መዝሀብ የአሻሪ ተውሂድ አዘጋጅተዋል። ጀዋረተል ጋሊ ትባላለች እና በሰለፊ ሱፊ የምትባል አንድ ወሬ ስናወራ ምን ተነሳ? አሽዓሪ ማቱሪዲ የተውሂድ ኪታብ አላቸው ወይ አለኛ ልጅ። የቅድሚያ አያቱ ወላሂ ኪታብ አላቸው። አሽዓሪ ማቱሪዲ ተውሂዱ ኪታቡ አለ ወይ አለኝ። ገብቶናል። እኛ ልጆቻችን ላይ አልሰራንም። የኔ ልጅ ኡሱለ ሰላሳ ከያዘ ከሱ አይደለም ችግሩ ከኔ ነው። ኡሱለ ሰላሳ በእያንዳንዱ ቤት ገብቷል። አብዲኡን ግን በአማርኛ እንኳ ተርጉሞ ያቀረበ አንድ ጀግና የለም። ታዲያ ኡሱለ ሰላሳ አንተው ብትለው ሊመለሳል እንዴ? እኛ ደግሞ ድርሻችንን ዑለማ የምንነን ያልን ሰዎች፣ የተማርን ሰዎች በጎን ቁመን ትክክለኛ የቀራነውን ከሸኾቻችን የወረስነውን ለኡማው ልናደርስ ይገባናል። አላህ Subhanahu Wa Ta'ala በሰማነው የምንሰራ ሰዎች አላህ አድርገን፣ አላህ ያጠንክረን፣ አላህ ያበርታን። አላህ ከኛ ጋር ነው፣ ሐቅ እኛ ጋር ነው። ወልሐቁ ጋሊብ፣ ሐቅ አሸናፊ ነው። ሌላው እንግዲህ የአዲስ አበባ ነዋሪዎች እሁድ ለአፍሪካ አዲሱ ቦታ ላይ አንድ ፕሮግራም አለ። ሁላችንም ኢማሞች በየመሳጅዶቻችን ቅስቀሳ አድርገን የቻልነውን ያህል ሰው ቢያንስ አንድ ኢማም ከ30 ከ50 ያላነሰ ሰው ጠርቶ እንድንገናኝና እዛ ደግሞ በሀገራችን ጉዳይ ላይ በይኸው በዲናችን ጉዳይ ላይ የተጋረጠውን ችግር መጋፈጥ ስላለብን እስከ መጨረሻ እስከ ዛሬ ተነካክቶ ፈንጭቶ ነበረ። አሁን የመጨረሻ ከዚህ በኋላ ስሩ የሚነቀልበት ጊዜ ነው የደረሰው። ስለዚህ ነገ ዛሬ ልንል አይገባም። ጠንክረን ልንሄድ ይገባናል። ከነዳንይ ከሀገሩ ተነቅሎ ከነዳንይ ሀገር ላይ እግሩን ሊያንሰራፋ አይገባውም። ስለዚህ ጠንክረን ልንሰራ ይገባል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። እኔ እንኳን እንደው ስሜ ስለተጠራ እንጂ እናንተ ፊት ቁጭ ብዬ ማወያየት አቅሙም አንደበቴም አይፈቅድልኝም። ፍቃዳችሁ ከሆነ ግን ያው ትዕዛዝ ነውና ኢንሻአላህ ፍቃዳችሁን እፈልጋለሁ። ኢንሻአላህ እስካሁን የነበረን ቆይታ በቅድሚያ ይህንን ፕሮግራም የኢትዮጵያ ሙስሊሞች ጉዳይ አሳስቧችሁ ከሀገራችን ከሁሉም አቅጣጫ የመጣችሁ መሻይኾቻችን፣ ዑለሞቻችን፣ ሸኾቻችን እናመሰግናችኋለን፣ እንወዳችኋለን፣ እናከብራችኋለን። አላሁ ዐዘ ወጀል ረጅም እድሜና ዓፊያ እንዲሰጣችሁ አላህን እለምናለሁ። እንግዲህ ኢንሻአላህ የዛሬው ውይይታችን የሚሆነው ወደ ውይይቱ ከመግባታችን በስከፊት መነገር ያለበት ነገር አለ ብዬ የማስበው ዛሬ የተወያየንባቸው ውይይቶች አሉ። የውይይት መነሻ የሚሆንም እንደዚሁ ወንድሞች ዑለሞቻችን አቅርበውልናል። ስለዚህ ይህንን የተወያየንበትን ውሏችንን እንትን ለማድረግ አረፍተ ነገሩ እንዲሟላለት ምን ያስፈልገዋል?
የቤቱ ፍቃድ ከሆነ የአቋም መግለጫ ስለሚያስፈልገው ከመካከላችሁ አምስት ወንድሞችን ከዑለሞቻችንም ከሁሉም በቃ ከኡስታዞቹም አድርጋችሁ ብትመርጡና የአቋም መግለጫ የሚያወጡ የሚያዘጋጁ ሰዎች ብታደርጉ ማለት እፈልጋለሁኝ። አንዱ ይሄ ነው። ሁለተኛው አጀንዳ ወይም ደግሞ ሁለተኛ የምንወያይበት ዛሬ የዋልንበት ነገር ይታወቃል። የዋልንበት ዋናው ዓላማ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እሱን አስመልክቶ ነው። ይሄ ሁሉ ሰው ያሳስበኛል፣ የጉዳዩ ባለቤት ነኝ፣ ባልተቤቱና አዋቂው ጠባቂው የተቋሙ እኔ ነኝ ብላችሁ ስለመጣችሁ በአላህ ስም እናመሰግናችኋለን። ስለዚህ ምናልባት ለዚህ ቤት ግልጽ እንዲሆንላችሁ አገራችን ለውጡ ከመጣ በኋላ ከ2010 ጀምሮ የለውጡ መንግስታችን ለሀገራችን አንድነት በተለይም ደግሞ ለሙስሊሞች አንድነት ይሄ ነው የማይባል ጥረት እንዳደረገ ልታውቁት ይገባል። ለምሳሌ ያክል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ እንዲቋቋም በተወካዮች ምክር ቤት እውቅና እንዲሰጠው መንግስታችን ስላደረገ በእናንተ ስም እናመሰግነዋለን። ተክቢር። ሌላኛው እንግዲህ የተጠየቁ ጥያቄዎች ስለነበሩ ባንኮች ተፈቅደውልናል። እኒህ የመሳሰሉ ነገሮች ብዙ ነገሮች ተደርገዋል። ስለዚህ መንግስት እንደ መንግስት ብዙ ነገር አድርጓል፣ ጥረት አድርጓል። የመንግስትን ልፋት የሀገራችንን ልፋት ወደ ኋላ በመጣል በተለይም ደግሞ የክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ልፋት ወደ ጀርባ በመጣል ጥቂት ግለሰቦች የራሳቸውን አጀንዳ ለማስፈጸም ጥረት ሲያደርጉ እንደነበር በ3ቱ ዓመት ውስጥ ሁላችሁም የምታውቁት ነው። ስለዚህ ይህንን አንድነቱን መንግስታችን አንድ ሁኑ እያለ ልፋት እያደረገ ያንተ ምክርና ያንተ ግሳጼ አይጠቅመንም ብለው በራሳቸው በኩል ግንቦት 18 እና 19 በግልጽ አፍርሰውታል። ውሃብዮች አፍርሰውታል። ያፈረሱት እነሱ ናቸው። ሁላችንም ግንዛቤውና እውቀቱ እንዲኖረን እንፈልጋለን። ሌላኛው መንግስታችን የኢትዮጵያ ሙስሊሞች ጠንካራ ተቋም ይሄ ያለው ተቋም ጠንካራ ተቋም ሆኖ የመጣው ቢመጣ ማንም እንዳይነካው መንግስት ይፈልጋል። ጠንካራ ተቋም እንዲሆን መንግስት ይፈልጋል። ነገር ግን ወሃብያ ግን ይሄ ስለማያስደስታት አያስፈልገንም፣ እኔ ጠንካራ የምለው ነው እንጂ በእኔ አስተሳሰብ የኢትዮጵያ ሙስሊሞች ጠንካራ ተቋም ሊኖራቸው አይገባም። ተቋም ሊኖር ከተገባውም ድርጅታዊ ተቋም እንጂ ሃይማኖታዊ ተቋም ሊኖር አይገባም እያለች እየፎከረች ነው ያለችው። ስለዚህ ኢንሻአላህ ይህንን ካልኩ በኋላ ይህን የዋልንበትን ውይይታችንን የሁላችሁም ባልተቤቶቹ የዲኑ ባልተቤቶች አዋቂዎቹ እናንተ ናችሁና እንግዲህ ሰዓትም የለንም ጊዜያችንም ትንሽ ጠባብ ነውና ከመካከላችሁ አንድ አራት ሰዎች ትሰጡንና እነዚህ አራት ሰዎች አስተያየት የምትሰጡን ሰዎች በተለይ ደግሞ ከክልል የመጣችሁ ሰዎች ብትሆኑ እንመርጣለን። እሳቸው ትንስዬ ልናገር እያሉ ነው፣ ይናገሩና እንትን እናደርጋለን።
Assalaamu alaikum warahmatullahi wabarakaatuh. Waan biraatiif himi wanni anin dubbadha jedhee warra afaan Amaaraa hin dhageenyetu as keessa jira. Saniif maali, alhamdulillahi rabbil aalamiin, galanni ka rabbiiti. Har'a magaalaan Addis Ababaatu waan takkaan hammatiin haqa rabbi isii uumerraa hammate. Har'a waan takkaa haqa isii rabbi uume har'aan gahe waan yoona eegaan beeynu waliyyii bayaaseensaa warra hadraa ka bayaaseensaa argattee har'a wal bira har'a hammatte. Wanni isiin hammatteef waliyyiin kun marti rakkootu manaa gadi baasee yoo Muftii Umar bakka sanirraa ka'an Hadraa keenya keessaa baane, qaraasaa dhiifne, qaraasisuu dhiifne jechuu beekanii bayanii. Alhamdulillaahi rabbil aalamiin, galanni ka Rabbiiti warra asitti waliin nu gahe. Amma wanni isaan dabarsan sun gayaa warra hin beekiniif jedhe malee, wanni irratti dubbannu rakkoo Wahaab irraa nu gahe ka osoo deemu zamana Dargii keessa barsiisaa fi mana gubaa jammaranii, zamana Ihaadig mana gubanii, haadha abbaa ajjeesanii, jaarsaa jaartii hojjaan baasanii, rakkoon nu hagana hin geenye nurra gahee, akira umrii ufiiti irratti waan Ihaadig dalage hin beeytan. Eega sanii mootummaan ammaa kun dhufee nagaya nuu buuse. Nagaya san diiganii rakkoo akka itti jiru osoo deemu osoo deemu imaama irratti bayanii imaama nagayaan kaayanii taa'u. Namni imaama irratti bayee kitaaba irratti as deebinee waa laalla yoo jennu khawaarijaa jedhama. Warra kanaaf yaada keessan waan qabdan tokko tokko nuu kennaa jedhanii awwaan hawwu. Osoo mangistiin maal nu bira jiraatee faaya gadi bahe kana waliyyii dhedheeraa godaa yaa'e kana argee jedhee beeka. Haa ta'u, mangistii Rabbi waa afur kenne ammoo beekumsa gaalaatii fi quwwaa gaalaa kenneef, humna gaalaa takka jedhe, aggaara leencaa kenneef, sadaffaan ija tayfii kenneef, gurra lukkuu kenneef. Ammallee lukkuun dukkanuma keessa teettee lafa teettee iyyansa sama'ii iyyan dhageetti jedhan. Mee isinii galee amma kana? Lukkuun lafuma teettee, mana keessa teettee, dukkana halkanii keessa teettee lukkuu sama'ii iyyu dhageettee ufii asii iyyiti. Gurra akkasii qaba mootummaan. Tayfiin ammoo dukkana manaa keessatti huccuu keessatti nama isii qabuuf itti deemu, yoo namicha nyaattee namni qabuuf itti deemu achumatti agartee jalaa utaale. Gabaabsi osoo waan an jedhu beekte dheeressi dheeressi jedhu.
ኢንሻአላህ። ስለዚህ ምንድን ነው ጥሩ እንትን ገልጸዋል እሳቸውም። ቅድም ላይ ያው መድረክ ላይ ሁላችንም የመጣችሁት ወንድሞቻችንና መሻይኾቻችን ከየሀድራው ነው የመጣችሁት። ምናልባት መድረክ ላይ የተወሰኑ መሻይኾቻችን ወጥተዋል። ያልወጣችሁ ደግሞ ቅሬታ እንዳይሰማችሁ አንድ አይነት እንደሆነ እንድታስቡት ነው ኢንሻአላህ። ስለዚህ ኢንሻአላህ ከፌዴራል መጅሊስ የመጡ ወንድሞች ያሉ ይመስለኛልና ወደ መድረክ መጥተው እነሱም የተወሰነ አስተያየት ቢሰጧችሁ ወይም ደግሞ እንኳን ደህና መጣችሁ ቢሏችሁ ደስ ይለናል። ስለዚህ ወደ ውይይቱ እንግባ። ውይይቱ ስንገባ በተለይም ቦታ መስጠት ወይም ደግሞ መድረኩ መሰጠት ያለበት ብዬ የማስበው ከክልል ለመጡ ወንድሞችና መሻይኾቻችን ቢሆን በጣም ጥሩ ስለሆነ፣ ስለዚህ እዛ ጋር ሼህ ሁሴን ይታዩኛል፣ መናገር ይችላሉ። ኢንሻአላህ ማይክ የያዛችሁ ማይክ ስጧቸው።
إخوة الإيمان، السلام عليكم ورحمة الله وبركاته። ደስ ያለች ምርት ብቻ ገለባና አፈር የሌለባት ስብሰባ ናት። በጣም የምታስደስት ናት። አልሐምዱሊላህ ገለባና አፈር ተለይቶናል። እኛ በቀደም ተሰብስበን ሁሉም አንድ ጥይቁ የሚያስጠይፍ የልጅ ስራ ሆኖ ነበር። ዑለማዎች እኔ በደቡብ ወሎ፣ ሸሂማን ደቡብ ሰሜን ወሎ፣ ሀሪማው ብቻ ወደ 10,000 የሙሐዲሱም የዒልመል አረብያው የሚያቀራውም የዒልመል ፊቅሁም ሁሉ ተስማምቶ እንመጣለን፣ ዑለማዎች ተሰብስበን እንጠያየቃለን ብለናቸው ነበር። ተሀጁድ አንፈልግም ብለው ተለያይተዋል፣ ተለይተዋል። ስለዚህ አልሐምዱሊላህ ረቢል ዓለሚን እስከ መጨረሻው እንዲለዩን እንመኛለን። አሽዓርያ ሸኻቸው አሁን እያስተላለፈ ነው። ለአሁኑ ጊዜ ብቁነት የሌለው አቂዳ ነው እያለ ነው። አቂዳ ከአባታችን አደም አንስቶ ኢላ ረሱሊላህ አቂዳ ነስኽ ይገባዋል እንጂ የለውም፣ አይሻሻልም። እስከ ዛሬ ሰለፈ ሷሊህ እንከተል እያሉ አሁን ደግሞ እነሱን ከድተዋል። አሽዓሪ ምንድን ነው? أغلب عمره مضى في القرن الثالث። علماء الحديث፣ علماء الفقه፣ علماء اللغة ሁሉም አሁን ተአሻሪ እየመጣ የእኛ መንገዳችን አህሉ ሱና ወልጀማዓ ነው። وهم الأشعريون والماتريديون። እዚህ ላይ بعض العلماء وأصحاب الحديث ብሎ ተቅሪሩ ላይ አውጥቶ وهذا التقسيم ليس بسديد لأنه يوهم أن الأشعريين والماتريديين ليسوا بأصحاب الحديث። እስቲ እንዲያው ተጎን እየመጡ አሁን እዛ አሁን የኦሮሞም የሁሉም አሁን اعتراض አለ የለም። የሸሆቻችን መንገድ ይላል። እኔ ላይ እስቲ አሁን ተስንቱ ክልል ነው እኔ ዘንድ ያለው ተጣልተናል። ዕልመ ፊቅሁም፣ ዕልመ ሐዲሱም፣ ዕልመ አረብያውም፣ ሀድራ የሚለውም ተኻልፈን አናውቅም። በእነዚህ በሰዎች ብቻ። የመጨረሻው የምነግራችሁ አሁን ምንድን ነው ስራ መያዝ ያዙ መዋዕለ ሕፃናት ትምህርት ብለው እየከፈቱ እዛ ስራ እየሰሩ መንግስት ወደታች ቢከታተላቸው ጥሩ ነው። እሱንም የሚያሰጋ ሰውዮቹ ለጽንፈኛ እያስተማሯቸው አባት ያንተ ሙሽሪክ ነበር አትሁን፣ የአባትህን ይዘህ አትሙት እያሉ ነው ልጆች። አሁን በመንግስት መዋቅር ገብተው እንደማንም ማስረጃቸው ገንዘብ ነው። መንግስት ለምን ነው የማይከታተለው? ይሄ ተወት እያመጡት ነው። የ5 ሚሊዮን የ10 ሚሊዮን መኪና ያዙ። አሁንም እናንተ ከየክልሉ የመጣችሁ ሰዎች አሁን በየሀሪማው በየእንትኑ ሩዝ ሊያድሉ ተዘጋጅተዋል። እባካችሁ እንደዋልሽ ተበላችሁም ክዷቸው እባካችሁ። እና የመጨረሻ አንዲት ብቻ ነው ሸህ ነው ዋና ነው ብለው የያዙት ለሀጂ መሐመድ ራፊ ምንድን ነው ያላቸው? እኛ 4 ሰዓ እከሌ እከሌ ታላችሁ ነግራችኋለሁ፣ ብዙ ሆነናል። ምንድን ነው ያለው? ተቆጥተው አገኘናቸው። ሀጂ መሐመድ በይነ የደይ ላሁ ላይ እችን ወደ ኋላ ማለት ነው ሸህ ነው ያሉት። ተናደዋል። ምን ሆናችሁ? አንድ ቃል ብቻ ባቀራሁት እንቅፋት ሆንኩኝ አለኝ። እንቅፋት ሆንኩኝ እኔ ተኮርትሜ ባቀራሁት ፊትም ሀጂ ሳሊ ሀቢብ ነበሩ፣ ሶሙ ሰው ነበር። አንቱ ተነካው። ለሀጂ መሐመድ ሳኒ ሽጉጥ መዘን ነበር። ለአንቱ ጩቤ አናጣም። አሽሀዱ ቢላሂ ሆኑ አለ። አደር እዚህም የካዱ ሰዎች እንዴት ነው የምንከተላቸው? የቀሩትንም ያቀሯቸውንም ክደዋል። እስቲ እንደው ምንድን እንከተል ነው የምንላችሁ? እና ካሁን ወዲያ እኛ የምንለው እስካሁን ሰው እየገደሉ ነው። ብዙ ወንድሞች ገድለውብናል። መስጂድን ለቋል ሰው ወላሂ ተሸንፈናል። መንግስት መሬት ቁጭ ስተሚል በግቢና በውጭ ጥላት ተጠምዶ እባካችሁ እንዲህ እያለ እንደው እየሳቁ ይግቡ እያለቀሱ ይወጣሉ። ጥቂትን ጠብቀው ብለን ነው። የመንግስት አካል ምናልባት ድክመት አላቸው ማለትም ተተጠራጠረ ታሁን ወዲያ እንኳን መስጊድ መወሰድ እንኳን መገደል የወሰዷትንም ማስከፈል እንጂ ወደፊት እንዲመለከቱ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ያው ስሜ ሲራጅ መሐመድ ይባላል። የመጣሁት ከአሶሳ ቤኒሻንጉል ጉሙዝ አባይ የሚገደብበት አካባቢ ነው። ያው የተወለድኩት ወሎ ነው። እዛ በስራ አማካኝነት ቂራአት እያቀራሁ ነው እዛ ያለሁት። እኔ የማወራውና መናገር የምፈልገው ነገር ምንድን ነው? ለምን ሁላችንም ስለ ዋህብያ መጥፎነት ለምንድን ነው የማንናገረው?
እነ ሼህ ዑመር ኢማም ሲናገሩ የእነ ሼህ ዑመር ኢማም ብቻ አቂዳ መስሎታል ሁሉም ሰው። ምክንያቱም አንድ ሰው ነው መናገር የያዘው፣ መፍረድ የያዘው አንድ ሰው ነው። በየመስጊዱ ኢማሞች እንትን እየፈራን፣ የመስጊድ ኮሚቴ እየፈራን ስለ ዋህብያ ተሕዚር የማናረገው ለምንድን ነው? الساكت عن الحق شيطان أخرس። እኔም ዝም አልኩኝ፣ ያም ዝም አለ። ማን ይናገረው ሐቁን? ይሄ መለባበስ ነው እስካሁን ድረስ እዚህ ያደረሰው። እኔ ስለ ዋህብያ ተሕዚር ጁሙዓ ኹጥባ ላይ የተናገርኩ ጊዜ እዚሁ من علماء الصوفية የሆነ ሰው ለምን ትናገራለህ ይለኛል። እንደዚህ እየተለባበስን ይሄው ልጆቻችን ጠቅላላ ዋህብያ ሆኑ። ጥፋቱና ዋናው ጥፋቱ እኛው ሶፊይ የምንለው ሰዎች ነን። ሐቂቃ ከወራም ማለት ነው። እቤት ኡሱሉ ሰላሳ፣ እቤት ቲቪ አፍሪካ እያየች ሚስትህ ዝም እያልክ ነው ዑለማው እያንዳንዳችን። ለምንድን ነው ሐቁን የማናወራው? ሶሓባዎች አንገታቸውን አይደለም እንደ የሰጡት? ሸኾቻችን እንዴት ሆኖ ነው ይህን እስልምና ያስተላለፉልን? አንተ ዝም ብለህ ትለባበሳለህ። ዋህብያ መነሻው አሁን ለታ የመጣ የተፈበረከ የእንግሊዝ ፋብሪካ ነው። የ200 ዓመት እድሜ የሌለው፣ በሀገራችን ደረጃ ደግሞ የ30 ዓመት እድሜ የሌለው፣ እንደዚህ አድርገህ ግልጽ አድርገህ ሚህራብ ላይ ለመናገር ለምንድን ነው ያገደህ? አዩሃል ኢማም፣ እኛ እኮ ተቸገርን። በቃ አሶሳ ላይ እኔ ነኝ የምናገረው። አሁን የእኔ ብቻ አቂዳ መሰለው። ሶፊያውሳ ምንድን ነው? አሃድራ ብቻ ቦታ ሄደው ይደለቃል። ይሄ ከሶፊይነትን አይገልጽም። ይሄ ብቻ ዋህብዮቹም እኮ እየተደለቁ ነው እኛ ጋራ። የመውሊድ እየመጡ እየበሉ እኮ ነው ዋህብዮች። አጥንት ጨምር ይላሉ። እንደውም ግልጽ አድርገን መናገር አለብን፣ ማስተማር አለብን። ይግደሉን። ሞት እኮ ፍራሽ ላይ የምንሞታለን እኮ። አጀል በአላህ ነው እንጂ በዋህብያ እጅ ነው እንዴ ያለው? ታዲያ ለምንድን ነው ሐቁን ሐቅ አድርገን የምናገረው? አንድ ነገር ልንገራችሁ። ስለ አቂዳ ማስተማር፣ ስለ ሸዒርያ እውቀት፣ ስለ አቂዳችን ማስተማር ኺላፍ አይደለም፣ ዋጅብ ነው። አሁን ምንድነው? አላህ የጠራ ጌታ ነው፣ ሰማይን አይፈልግም፣ አርሽን አይፈልግም ያልን ጊዜ አይ ኺላፍ አታውራ ይላል። ሶፊያው እኮ ይሄ ዑለማ ቃልቻ ነኝ የሚለው እኮ ነው እንዲህ የሚለው። እዚሁ ያለነው ቤት እንተዋወቃለን እያንዳንዳችን። ስለዚህ ካሁን በኋላ ሄደን እያንዳንዱን ሐቁን ሐቅ ነው ብለን ማስተማር መቻል አለብን። ስናስተምር ግን ያው በአኽላቅ በተለያየ ነገር ተጠቅመን ማስተማርና ማስተላለፍ መቻል አለብን ነው የምለው። መንግስት ይንቃ፣ ክርስቲያኑም ይንቃ። መጀመሪያ ሱፍያውን ከጨረሱ በኋላ ክርስቲያኑንም ይጨርሳሉ። ይሄንን እወቁ። መንግስቱም ይንቃ፣ ክርስቲያኑም ይንቃ። ለሀገር አይበጁም፣ ለምንም የሚበጁ አይደለም። አንዲት ነገር ልናገርና ልጨርስ፣ ተፈቀዳችሁልኝ። ቤኒሻንጉል ጉሙዝ ላይ አሶሳ ላይ አንድ ሰው ሀድራ ይላል። የሀድራ ሰው ነው፣ አሻዒሪይ ነው፣ የታወቀ ነው። ቤጊ የሚባል አካባቢ መጡና ባልሽ ኒካው የለውም ከፍሯል ይሏታል። ስለዚህ ምን ይሻለኛል? እኔ እኛ እናገባሻለን ይሏታል። ባሌን እንዴት አድርጌ? ሱዳን ሂድና ቤተሰቦችህን ጠይቅ በይና ጫካ ጠብቀን እንገለዋለን ይሉታል። ጫካ ጠብቀው ገደሉት። ይገርማችኋል። ገለውት በጆንያ እግሩን እጁን እንክትክት አድርገውት በጆንያ በቆሻሻ ቦታ ላይ ወረወሩት። ተማሪ ሁሉ ወጥቶ ፈልጎ ነው የዛን ሰውዬ ጀናዛ ያገኘው። ማን ነው ይሄን ያደረገው? ዋህብያ። እያንዳንድህ ይገልሃል ወደፊት። ሶሪያ እንዳደረጉት፣ ሊቢያ እንዳደረጉት፣ ጠቅላላ ሙፍቲውን እንደጨረሱት ገና ከቤት ያዋጣሃል የማትናገር ከሆነ፣ ከሐሪማህም ያዋጣሃል ገና። ልብ በል እያንዳንድህ። መጅሊሱ ትላለህ፣ ገና ህልውና የለህም፣ ለመኖር ራሱ ተስፋ የለህም። አገር ፈልጉ እያሉ ነው አሁን። ታዲያ ለዚህ ለምንድን ነው የምንለባበሰው? ለምንድን ነው ቅቤ የምንቀባው ነው የምለው። ወሰላሙ አለይኩም ወራህመቱላህ ወበረካቱ። በስኔ ተናግሬ ነው እንግዲህ፣ አውፍ በሉኝ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እኔ የተሳተፍኩኝ ከኦሮሚያ ክልል ነው፣ ከአርሲ ዞን።
ከሾንኬ አባይ ሾንኪ ከተቀዳው ከገናሌ ሀድራ ነው፣ ከሀሪማ ማለት ነው። ስለ አቂዳ በዚህ መሻይኾች ለሰማይና ለምድር በከበዱ ዑለማዎች ፊት ለፊት መናገር ወላሂ ያይዘኛል። እኔ ስለ ሰላም ዙሪያ በትንሹ ትንሽ ለማለትና በአቋም መግለጫው ሊያዝ ይገባል ብዬ የሚያስበውን ትንሽ ነገር ለመጠቆም ነው። ሼሃችንም ትልቁ ሼሃችን ሼህ ዑመርም ትንሽ ጠቃቅሶታል። በአሁኑ ሰዓት በኦሮሚያ ክልል በዳዕዋ ስም በኮንፈረንስ በተደረገው ብዙ ብዙሃን ወጣትና ሙስሊም በተሳተፈበት እስከ 70 አባት ድረስ ለዚያራ የሚል ሰው ኩፍር ብሎ አስከፍሮታል። ሱብሃነላህ ለዚህም በዚህ ባለፈው ረመዳን ማለት ነው። ከዛ በታለፈ መልኩ ደግሞ ከዚሁ ረመዳን ወዲህ በአርሲ ዞን በአሚኛ ወረዳ መቃብሮች ፈርሰዋል። ሱብሃነላህ አልዓዚም። በዚሁ ተመሳሳይ በጮሌ የትላልቅ መሻይኾች መቃብር ፈርሰዋል። ሼሆቻችን የተናገሩትን ነገር በማስረጃ ለመደገፍ ብዬ ነው። ከዛ በተረፈ ሼሃችን ሼህ ቡሽራ ኦሮሚያና ባለፈው ጊዜ በተደረገው ስብሰባ ላይ ለማጥቀስ ሞክሮታል። ምንድን ነው፣ ድረ ሼኸና ሁሴን ከኢትዮጵያ የታወቀ ታላቅ ቦታ ነው። ለድረ ሼኸና ሁሴን ከደቡብ በመጡ አብዛኛው ስልጤዎች ናቸው ይመስለኛል። አምስት ሀገር አቋራጭ አውቶቡሶች ወላሂ ለዚህም መስታወቻቸው ተሰባብረው ሰው ተፈንክተው ጉዳት አድርሰዋል። ምናልባት ከክልል ከደቡብ ዞን ከማነው ከደቡብ ክልል የመጡ አባቶቻችን ሊናገሩ ይችላሉ። እና ስለዚያ ጉዳዩ አሁን ስለ ሃይማኖታዊ ጉዳይ አድርገን ብቻ ልንይዝ አይገባም። ለመንግስታችን ልናሳልፈው የምንገባው ዜጎች በሰላም ወጥተው እንዲገቡ፣ ሰላም እንድናገኝ፣ ሀገሪቷ ሰላም እንድትሆን መንግስትም አቋም ይዘው ይህንን ሰምቶልን ሰላም እንዲያሰፍን ለማለት እፈልጋለሁ። በሌላ መልኩ ትንሽ እነዚህ መሻይኾች ፊት መናገር ይከብዳል እንጂ እየተደረገ ያለው ነገር በጣም የተጨማለቀና በጣም አስጠሊ ስራ ነው። ወላሂ አልዓዚም ጉድ እየሰማን ነው። ሼህ ጅብሪል ሁሴን ብለዋል አሉ ስንሰማ አምስተኛው መዘብ ተሸጠ ሳይሰማ የዛን ጊዜ ጉድ ትሰማለህ የበሻ ዑለማ ብለዋል አሉ። ሱብሃነላህ አልዓዚም ጉድ እየሰማን ነው አሁን። ሱብሃነላህ አልዓዚም መርሀባ ኢንሻአላህ። ከዛ በተረፈ ነጮች መኮች ሄዱ ታሉ ተጨረቃ፣ ዚያራ የለም ታሉ መውሊድ ሰደቃ፣ ነቢዩ ተጠለባቸው የኻሊቁን ጠበቃ፣ እንኳን መስማት ማውራትም አይበቃ፣ ልባቸው እርኩስ ነው ስራቸው ጨምላቃ ብሏል። ሱብሃነላህ የዛሬ 100 ዓመት በፊት። አላሁ አክበር ሱብሃነላህ። ስለዚህ እየተደረገ ያለው ነገር በጣም አስከፊ ነው። ስለ ሃይማኖታዊ ጉዳይ ብቻ አድርገን መያዝ የለብንም። ጠንካራ አቋም ይዘን ስለ ህልውና መናገር አለብን ብዬ ነው የምለው። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።
Assalaamu alaikum warahmatullahi wabarakaatuh. Majlisni Majlisul Aalaan jaamu kun amma maqaan isaa guddatee sadarkaa tana gahee daaddee godhamee akka daa'ima guddatuutti guddatee bakka tana gizee gahe, eega Itoophiyaan bartee addunyaan barte booda warri lamadaa dhaloonni lamadaa lafaa ka'ee majliisa kanarratti arra guddatee nuutu abbaa islaamni ammaan dura nu dura jiru islaamaa miti warri jiru eega dhufe booda waliif galla jaanii abbootiin teenyaas hedduu laffaatee turte. Hedduudha laffaan jara kanaan waliif gallaa jaanii laffaatiin isaanii hunoo kamma isin gartan kana taate. Isin hin taatanii nama siin jedhu ati waliin taanaa yoo jettees namni kun sin taqabbaluu beeke. Tanaafuu tana beeynee ammuma eega lawxiin dhufte Abiyyi Ahmad, Doktor Abiyyi Ahmad eegaa waliigalaa jee booda manuma duraan jaaramee jiru masaranni isaan tollee ni diinaa jaanii mana diigan. Deebifnee jaarara irratti immoo akka nuti feenu malee akka isin feetanis akka isin keessa jirtanitti hin jaaramu jaammanni kun. Tanaafuu ilmaatu abbaa abaaraa jira. Ilmaatu taarika abbaa dhabamsiisaa jira. Suufiyyaan akka biyya tanaatti taarika biyya tanaati, qirsii biyya tanaati. Suufiyyaan masarata biyya tanaati. Suufiyyaan baddee jechuun taarikni Itoophiyaa badee jechuu harki guddaan. Suufiyyaan baddee jechuun taarikni biyya teenyaa badee jechuudha. Taarika suufiyyaa bichaa mi taarika Itoophiyaa bade.
Akkasuma Abbaan Jifaar yoo bade, akkasuma Dirreen Sheekh Hussein yoo bade, akkasuma Abaadir yoo bade, akkasuma Sayyid Harar yoo bade, banne jechuudha. Kanaafuu nuti zeegaa biyya tanaati. Amantii bichaa osoo hin ta'in akka zeeginnataan maftii dhabaa jirra. Jarri kun guyya guyyaarraan maqaa keenya ida'achaa karaa ibiddaa nu ida'aa jiran. Manarra gubanii ilmaan namaa ibidda keessa gubaa jiran bakka mootummaan jirtutti. Aboo, mana gubate namni banziilaan itti dirmata. Jarri kun mana gubate banziila hiikkatanii jeerkaanaan itti dirmatanii mana nurra guban. Ilma namaa keessa gubate. Suufiyyaa, manni mana keeti. Suufiyyaa, mirgi mirga keeti Itoophiyaati. Diin kee mirga kee hin falmatin hin jiru. Mootummaa durattis bahii dhaabbadhu. Arra booda suufiyyaa akkana ta'e isinirraan dhagayin. Haga namummaa ta'e qabdu falmadhu. Muftii Haajii Umar dheengadda isaaniif taheeti waliigallee filaniimi. Arra suufiyyaa muftiin filtanii. Mee namni muftii filu harka ol baasi. Muftii ra'iisa keenyaami. Muftiin nun bulchu. Allahu Akbar. Muftii fille. Harka tokkoon fille. Nuti suufiyyaa gosaan hin filamnu. Afaaniin hin filamnu. Naannoon hin filamnu. Nuti Itoophiyaadha. Allahu Akbar. Hajjiidhaan maallaqni hannaan guuramu. Maallaqni muhaadaraa jaanii walitti qabanii uummata keenya irraa miliyeenaan guuramu. Kanama keenya mana gubanii gumbootti kafalan. Maallaqni kun bakka nurkatee mootummaan jala deemtee bakka itti nu godhu qabdi. Muhaadaraan seeraan alaatis dhaabbachuu qabdi. Maallaqni miskiina keenya irraa guuranii aalima keenyaan ajjeesan, maallaqni kun baramee mootummaan bakka itti nu godhu qaba. Maallaqni hajjiidha jee kililii gartee Oromiyaatiin wakkale jee qaallichi nu wakkalle kun taa'ee asii majlisa keessaa 5600 guuru kun, kunis 6500 kunis nurraa dhaabbachuu qaba. Ummanni keenya beekee kafaluu didu qaba. Haaji Muftiin qaama keenya, lubbuu teenya, jura duuna. Allahu Akbar, Allahu Akbar. Assalaamu alaikum warahmatullahi wabarakaatuh.
የአንዱ ሀሳብ የሁላችንም ሀሳብ እንደሆነ መውሰድ መቻል አለብን። አላማችንና እንትላችን አንድ ስለሆነ ማለት ነው። አላማችን ስንል ምን ማለታችን ነው? የኢትዮጵያ እስልምና ጉዳያችን ጠቅላይ ምክር ቤት የኢትዮጵያ ሙስሊሞች ጉዳይ የሃይማኖታችን ጉዳይ ነው፣ የአቂዳችን ጉዳይ ነው። ሌላ ምንም ጉዳይ የለንም። አለን አለን እንዴ? የፖለቲካም አጀንዳ የለንም። ግን ሃይማኖታችንን የማስጠበቅና የመጠበቅ ግዴታ አለብን። ህይወታችን ከዚህ ዓለም እስከምትለይ ድረስ ማለት ነው፣ አይደለም? ስለዚህ የተሰጡትን ግብአቶች ወስደናል ኢንሻአላህ። ምክንያቱም ይሄን የምንልበት የምሳ ፕሮግራም ተዘጋጅቷል። ያዘጋጁ ወንድሞቻችንን አላህ ኸይረል ጀዛ አላህ ይክፈላቸው፣ ዱዓ እንድታደርጉላቸው እንፈልጋለን። ሌላኛው አገራችን ያለችበት ተጨባጭ ሁኔታ ይታወቃል። ለሀገራችን ዱዓ ያስፈልጋል። እስካሁን የኖረችውን በእናንተ ዱዓ ነው፣ አይደለም? አሁንም ዱዓ ያስፈልጋታል። ከጦርነት ሀገራችን ነፃ እንድትሆን፣ ከድርቅ ነፃ እንድትሆን፣ አዝመራው ጥሩ አዝመራ እንዲሆን፣ እንስሳቱ ጥሩ እንስሳት እንዲሆን፣ መንግስታችን እንደ መንግስት አገሩን በትክክል በነፃነት እንዲመራ ዱዓ ማድረግ መቻል አለብን ሁላችንም ኢንሻአላህ። ስለዚህ አስተያየቶቻችንን ስለወሰድን የአቋም መግለጫውን ኢንሻአላህ ቅድም የተመረጡ ወንድሞቻችን እንዲያነቡልን ወደ መድረኩ እንዲመጡ ለማለት ፈልጌ ነው። ሁሉም አስተያየት ቢሰጥ ጥሩ ነው። ሌላኛው ኢንሻአላህ ምሳ ፕሮግራም ላይ ሁላችንም ኢንሻአላህ ማድሆቹ አላችሁ፣ ዛኪሮቹም አላችሁ፣ ወልዮቹም አላችሁ። ሌላም ደግሞ ይኖራል አይደለም? አብራርም የሚባል አለ አይደለም? አብራር ስል ይሄ አሁን ዘመኑ ላይ ያለው አይደለም፣ አብራሮች ማለቴ ነው። ስለዚህ ኢንሻአላህ የአቋም መግለጫውን ከዙሁር በኋላ የመውሊድ ፕሮግራም ስላለን ራምሳውም ሀድራውም ሁሉም ነገር ስላለ ኢንሻአላህ ሁላችንም ወደዛ እንሄዳለን ማለት ነው። ኢንሻአላህ ዝግጁ ነን። ስለዚህ የአቋም መግለጫውን የሚሰጡልን ወንድሞች ወደ መድረክ ይምጡና የአቋም መግለጫቸውን እንዲሰጡ ሁላችንም እንድናዳምጣቸው።
አላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
ሀገር አቀፍ የሀሪማ እና የሀድራ ባለቤቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ወቅታዊ ሁኔታ በተመለከተ የተሰጠ መግለጫ። እስልምና ሃይማኖት ከ14 ክፍለ ዘመናት በላይ በሆነው ዕድሜው በሁሉም የሀገራችን ክፍሎች የሀገርና የሕዝብ የመንፈስ አባት የሆኑ፣ ትውፊታቸው ከትውልድ ትውልድ የሚተላለፍ ታላላቅ ስብዕናዎችን፣ ትውፊታቸው ከትውልድ ትውልድ የሚተላለፍ ታላላቅ ስብዕናዎችን አፍርቷል። በፈጣሪያቸው ጠንካራ እምነት ያላቸው፣ ሀገራቸውን የሚወዱ፣ ሐቀኛና በመልካም ስብዕና ዜጎችን በማፍራት በሙስሊሞች መካከል የእምነት አንድነትን፣ ከሌሎች ወገኖቻቸው ጋር ደግሞ ኢትዮጵያዊ አብሮነትን ያጸና ወንድማማችነትን አስፍነዋል። ለሁሉም ኢትዮጵያዊ የጋራ ሀብትና ብሔራዊ ኩራት የሆኑ ሀሪማዎችን፣ የመውሊድ እና የአሹራ ክብረ በዓላትን እንዲሁም የኪነ ጥበብ ዘርፍ መንዙማዎችን፣ አውራዶችን፣ ተወሱላቶችን፣ ሶላዋቶችን የመሳሰሉ በርካታ መንፈሳዊና ቁሳዊ ቅርሶችንም አበርክተዋል። ይህን ማድረግ የተቻለው መሻይኾቻችን ሀሪማዎቹን በማቋቋም ከነቢያችን ሰለላሁ ዐለይሂ ወሰለም ተይዞ ከምንጩ ሰንሰለቱን ጠብቆ የመጣውን የአህሉሱና ወልጀማዓ በመባል የሚታወቀውን የነባሩን እስልምና መስመር ስርዓተ ትምህርት ማለትም በሸሪዓ፣ በአሕካም የአራቱን የፊቅህ መዝሀቦችን፣ በእምነት በአቂዳ የአሻዒራ ማቱሪድያ መስመር እና በስሉክ የተሰውፍን መስመር በጽናት በመከተልና በመተግበር ነው። ይህን የምዕተ ዓመታት የሃይማኖት ቅብብሎሽ ለማዘመንና በሀገር አቀፍ ደረጃ ለማሳለጥ ያለሙ ቀደምት የሃይማኖት ሊቃውንት ባደረጉት ዱዓና ትግል በ1968 በዕለተ መውሊድ በታላቁ አንዋር መስጂድ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ ወይም መጅልስ ተመስርቶ ህዝበ ሙስሊሙን ሲያገለግልና ሲመራ የቆየ ሲሆን፣ ከ30 ዓመት ወዲህ በመጣ አስተሳሰብ እምነት ወደ ሀገራችን በመግባቱ እና በተከሰተው ፖለቲካዊ ጣልቃ ገብነት የማህበረሰባችን አንድነትና መሪ ተቋማችን ሲታወክ ቆይተዋል። ይህን የታወከ አንድነትና ተቋም ለማስተካከል የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቅንነት የተሞላበት የአንድነት ጥሪ እና የክቡር አባታችን ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስን ለአንድነት ያደረጉትን የአስርተ ዓመታት ልፋትና ጭንቀት ግንዛቤ ውስጥ በማስገባት ሚያዝያ 23 2011 የተደረገውን የሸራተን አዲስ ስምምነት ከቅሬታ ጋር በሆደ ሰፊነት ተቀብለን ሁኔታውን ስንከታተልና ስንታዘብ ቆይተናል። ይህ የመንግስት መልካም ፍላጎትና የሙፍቲያችን ልፋት በሌላኛው ወገን አፈንጋጭነት እንዳልተሳካ ጠቅላይ ምክር ቤቱ ግንቦት 19 2014 ባወጣው መግለጫ አሳውቋል። በመሆኑም እኛ በሀገራችን የተለያዩ ክፍሎች የምንገኝ የሀሪማና የሀድራ ባለቤቶች በዛሬው ዕለት በሃርመኒ ሆቴል በተደረገ ስብሰባ ላይ በጥልቀት ከተወያየን በኋላ የሚከተለውን ባለሰባት የአቋም መግለጫ አውጥተናል። አንድ፣ ነባሩን የአህሉሱና ወልጀማዓ የእስልምና መስመር ለማስቀጠል የአባቶቻችንን የተቋሙንና የተቋሙን ምስረታውም በዕለተ መውሊድ በታላቁ አንዋር መስጂድ የተበሰረ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የነባሩን እስልምና የአህሉሱና ወልጀማዓ ባለቤትነት እና የመስመሩን ቀጣይነት ባስጠበቀ መንገድ ጸንቶ ሊቀጥል ይገባል በማለት በአጽንኦት እንገልጻለን። ሁለት፣ እኛ የሀድራ እና የሀሪማ መሪ መሻይኾች፣ ዑለማዎችና ሙደርሶች በሌላኛው ቡድን እና ተደጋጋሚ ትክክል ያልሆነ አካሄድ ምክንያት የታሰበው አንድነት ሊመጣ አልቻለም። በተለይም ይህ ቡድን ከስምምነቱ በማፈንገጥ የተጀመሩ ውይይቶችን ወደ ጎን በመተው የተናጠልና የአንድ ወገን ህገወጥ ሹምሽር ግንቦት 18 2014 በሸራተን አዲስ ሆቴል አዳራሽ ማድረጉ ህገወጥና አንድነትን የሚንድ ተግባር በመሆኑ በጽኑ እያወገዝን፣ ይህ ቡድን አቋቋምኩት ያለው የራሱን እንጂ የእኛን ተቋም አለመሆኑን በሚገባ እንዲረዳ እናሳስባለን። በሚገባ እንዲረዳ እያሳሰብን፣ ወደፊትም ይህ ቡድን አንድነቱን አፍርሶ የወጣ መሆኑን መላው የሀገራችን ሕዝብና የሚመለከታቸው አካላት እንዲገነዘቡት እናሳስባለን። ሶስት፣ ሌላኛው ቡድን በሚከተለው አስቸጋሪ ተለዋዋጭና የተናጠል አካሄድን በመምረጡ የአንድነት ስምምነቱን ረግጦ የወጣ በመሆኑ በምትካቸው እና በተጓደሉ ዑለሞች ቦታ በመተካት የተጀመረውን የዓሊሞችና የህገ መጅሊስ ደንብ ረቂቅ ሰነዶች ውይይት ከመላው ሀገሪቱ በሚመጡ ዑለሞች አስቀጥሎ በማስጸደቅ የቀደምት የተቋሙ መስራች ዑለሞች በመሰረቱት መንገድ ተቋሙን መልሶ ለማደራጀት በሚደረገው ጥረት በተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ከሚመራው የዑለማ ስራ አስፈጻሚ ጎን መሆናችንን እናረጋግጣለን። አራት፣ እኛ የሀድራና የሀሪማ መሪ መሻይኾች፣ ዑለማዎችና መዳሪሶች ከቀደምት አባትና አያቶቻችን የወረስነውን ትክክለኛ እምነት ሳይሸራረፍ ለማስቀጠል ፍጹም ዝግጁነት ያለን ሲሆን፣ እውነተኛ አንድነት ሊመጣ የሚችለው በነባሩ የዑለሞች መንገድ ብቻ መሆኑን እንገልጻለን። አምስት፣ እኛ የሀድራና የሀሪማ መሻይኾች፣ ዑለሞች እና ሙደርሶች ከቀደምት አባትና አያቶቻችን የወረስነውን ትክክለኛውን እምነት እና ነባሩን እስልምናችንን ሳይሸራረፍ ለማስቀጠል በነበረን ረዘም ያለ ጊዜ፣ በተለይም በነበረን ረዘም ያለ ጊዜ በአንድነት ሽፋን በርካታ ችግሮች ሲፈጠሩ በትዕግስት ስናልፍ ቆይተናል። ሆኖም ግን ይህን ለአንድነት ሲባል የተደረገን ትዕግስት ከቁብ ባለመቁጠር እኛ የሀድራና የሀሪማ መሪ መሻይኾች፣ ዑለማዎችና ሙደርሶች
የሚመጣ ማንኛውንም እንቅስቃሴ የሚያደርግ አካል ከድርጊቱ እንዲቆጠብ እየመከረን፣
ምክሩን በማይቀበሉ አካላት ህዝባችንን በማሰለፍ ህጋዊ መንገዶችን ሁሉ በመከተል እምነታችንን ለማስጠበቅ አበክረን እንሰራለን። እኛ የሀድራና የሀሪማ መሪ መሻይኾች፣ ዑለማዎችና ሙደርሶች መንግስት ለአንድነት ለተቋማችን ህጋዊ ሰውነት ማግኘትና ሌሎች የተለያዩ ጥረቶች ላደረገው ያላሰለሰ ጥረትና ድጋፍ ከምስጋና ጋር ከፍተኛ ክብርና አድናቆት ያለን መሆኑን እንገልጻለን። ሆኖም ግን በሌላው ቡድን ይህን ሁለት ጥረት ወደ ጎን በመተው አንድነቱን ያፈረሰ መሆኑን አሳዝኖናል። ስለዚህ መንግስት ከዚህ በኋላ በክቡር ዶክተር ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስና ባልደረቦቻቸው ለሚመሩት ተቋም አስፈላጊውን ጥበቃና ድጋፍ ሁሉ እንዲያደርግ እንጠይቃለን። ሰባት፣ ሙስሊሙ ህብረተሰብ በእንዲህ አይነት ወሳኝ ጊዜ ዲኑን ጠብቀው ካቆዩለት ከመሻይኾች ጎን በመሆን ዲኑንና ተቋሙን እንዲጠብቅ እያሳሰብን፣ የመጅሊሱን ወቅታዊ ሁኔታ አስመልክቶ ህጋዊው በአገር ዋርካችን በክቡር ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የሚመራው መጅልስ ያወጣውን መግለጫ ተግባራዊ እንዲያደርግ እያሳሰብን፣ እኛም የመላው ኢትዮጵያ የሀድራና የሀሪማ ባለቤቶች ከሙፍቲና አብሯቸው ካሉ የሱፊያ ዑለሞች ጎን መሆናችንን በጥብቅ እናስገነዝባለን። አላሁ አክበር። አላህ የሀገራችንን፣ የዲናችንን፣ የህዝባችንን ሰላም ይጠብቅልን። ግንቦት 25 2014 ዓመተ ልደት፣ ዙልቃዕዳ 2 1443 ዓመተ ሂጅራ፣ አዲስ አበባ፣ ኢትዮጵያ።